ትዝታ ዘአራዳ።
ዘላለም አትረሱም የኢትዮጵያ ጀግኖች።
ከ5ቱ ዓመት የኢጣሊያ ወረራ በኋላ ኢትዮጵያ እንደገና ነጻነቷን መልሳ የተቀዳጀችበት የድል በዓል ሚያዝያ 27 ቀን 1933 በየዓመቱ ይከበራል። በቀደመው የደርግ ዘመን ሚያዝያ 27 ቀን እኮ ንጉሡ አዲስ አበባ የገቡበት ነው እንጂ ድሉ የተበሰረው መጋቢት 28 ቀን ነው ተብሎ መጋቢት 28 የአርበኞች የድል በዓል እየተባለ ለአንድ አስራ ምናምን ዓመታት ሲከበር ነበር። ይሁንና ግን ደርግ ዘመነ መንግሥቱን ካበቃበት ከ1983 ግንቦት 20 በኋላ መጋቢት 28 ቀን 1933 የአርበኞች ጦር አዲስ አበባ ቢገባም ቤተ መንግሥቱ የተያዘው በእንግሊዞች ነው። እውነተኛ የኢትዮጵያ መንግሥት በቦታው የተመለሰው ሚያዝያ 27 ቀን ንጉሠ ነገሥቱ ከአርበኞቻቸው ጋር አዲስ አበባ ሲገቡ ነው የሚለው ሐሳብ ሚዛን ደፋና የአርበኞቻችን የድል በዓል ድሮ ወደ ነበረበት ወደ ሚያዝያ 27 ቀን ተመልሶ እየተከበረ ይገኛል። ይሁንም ሆነና የ1933 ዓመቱ መጋቢት 28 ቀን ምንድን ነበር የሆነው? የዛሬ ትዝታ ርዕሰ ጉዳያችን ይሆናል። ለዚህ ዝግጅት ዋቢ ለሆኑን ጽሑፎች ባለቤቶች በሙሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። መጋቢት 28 የአርበኞች የድል በዓል እየተባለ ሲከበር ይህም የተስፋዬ ገብሬ ዜማ ተደርሶ የተደመጠው በዚሁ ሳቢያ ነበር።
መጋቢት 28 የነጻነት ቀን ይከበር ዘላለም በሀገራችን።
እንግሊዞች የኢትዮጵያን አርበኞች ለመርዳት ጉድ ጉድ ማለት የጀመሩት በምስራቅ አፍሪካ የነበሯቸው ቅኝ ግዛቶቻቸው በኢጣሊያኖች ከተያዙባቸው በኋላ እነኛን ቅኝ ግዛቶቻቸውን ለማስለቀቅ ነው ይላል ጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት መጽሐፉ ላይ። ኢጣሊያ በእንግሊዞች ላይ የጦር አዋጅ ከማወጁ በፊት ግን ከእንግሊዝ መንግሥት እርዳታ ለመጠየቅና መሳሪያ ተቀብሎ በአርበኝነት ለመሰማራት ኬንያ ሄደው የነበሩ ኢትዮጵያውያን እየተያዙ ታስረዋል። በምርኮኝነትም በግዴታ በኬንያ ውስጥ መንገዶችን እንዲሰሩ ተደርገዋል። ኢጣሊያ ጦር ባወጀ ጊዜ ግን እነኛን መንገድ ሰሪ አድርገዋቸው የነበሩትን ኢትዮጵያውያን እንዲዋጉ ፈቀዱ። ንጉሡም ከካርቱም በተነሱበት ጊዜ በብዙ ጭቅጭቅና ልመና ለኢትዮጵያ ጦር የተሰጡት እንግሊዛውያን 100 ወታደሮች ብቻ ነበሩ። እንግሊዞች ቅኝ ግዛቶቻቸውን ለማስለቀቅ ከደቡብ አፍሪካና ከናይጄሪያ የመጧቸው ወታደሮች በኬንያና በእንግሊዝ ሶማሌ በኢጣሊያኖች የተያዙትን ግዛቶቻቸውን ካስለቀቁ በኋላ ኃይላቸውን ከኢትዮጵያ አርበኞች ጋር እያጠናከሩ ወደ ኢትዮጵያ ገቡ። እንግሊዞች ወደ ኢትዮጵያም ሲገቡ ኢትዮጵያን ከቅኝ ግዛቶቻቸው ጋር ለመደባለቅ ነበር እንጂ ኢትዮጵያ ነፃ መንግሥት እንድትሆን ወይም ንጉሡን በዙፋናቸው ለመመለስ አልነበረም። ይህንንም እንግሊዞቹ ራሳቸው በግልጽ ተከራክረውበታል። ለምሳሌ በ1933 ዓ.ም. ከኢጣሊያ በኋላ የመጀመሪያዎቹ 7 ሚኒስትሮች ሲሾሙ የኢትዮጵያ መንግሥት የመሾም ሥልጣን የለውም ብለው ከፍተኛ ተቃውሞ አድርገዋል። በመጨረሻ ከሰር ዊንስተን ቸርችል ጋር በልመና ከውስጥ ደግሞ አርበኛው በያዘው ግዴታ መሠረት እርቅ ወርዶ ከአዋሽ በታች ያለው አገር በሙሉ በጦር ማሳረፊያ ስም ለእንግሊዞች ተሰጠ። ይህም ስፍራ በኋላ ከብዙ ክርክርና ድካም በኋላ ነበር ወደ ኢትዮጵያዊነቱ የተመለሰው። እንግሊዞች እኛ የመሳሪያ እርዳታ እንሰጣለን፣ እናንተ ተዋጉ ብለው ለአርበኛው መልእክት በላኩ ጊዜ ደጃዝማች መንገሻ ጀንበሬ ለጀነራል ፕላት በጻፉት ደብዳቤ ለፊታውራሪ ታፈሰ ዘለቀ የጻፉትንና በመተማ በኩልም የላኩልኝ ደብዳቤ ደርሶኝ ተመልክቼው በጣም ተደስቻለሁ። አሁንም ብዙ ሰዎችና የጭነት ከብቶች ልኬያለሁና ጠመንጃ፣ ጥይትና በየአይነቱ የጦር መሳሪያ ላኩልኝ። በመጨረሻው ጊዜም የእንግሊዝ መንግሥት እርዳታ በመላኩ እኛም የኢትዮጵያ ጦረኞች ጠላታችን ኢጣሊያ የምትሄድበትን መንገድ ልናሳያት ነው። እስካሁንም ቢሆን እሷ ያለችው በአንዳንድ ቦታ በጥቃቅን መደበቂያ ውስጥ ተወሽቃ ነው። 5 ቀላል መድፍና 100 መትረየስ ቢኖረን ጠላትን ፈጽሞ በሀገራችን ውስጥ አናስቀምጥም ነበር። ይህን ያልኩበት ምክንያት ከጠላቶቻችን በማረክናቸው በለበንና በምንሽር ብቻ ያውም ጥይት እየቆጠብን እየተኮስን ጠላታችንን ከሀገራችን ማባረር አልቻልንም። ባለን መሳሪያም ጠላታችንን አድክመናታል። የአገሪቱን ሩብ እንኳን መግዛት አልሆነላትም። ዳግመኛ ከመተማ በላያና ጎጃም ለሚያልፈው ሁሉ በሩ እኔ ስለሆንኩ የኔም ፊርማ የያዘ ሰው ካልሆነ በስተቀር መሳሪያ አትስጡ። ምክንያቱም ኢጣሊያኖች አስመስለው ሊወስዱ ይችላሉ። ሦስተኛ ነገር በበላያም ሆነ በየኮረብታዎቹ ያሉት የኔ ሰዎች ጠንካሮች በመሆናቸው ኢጣሊያ ኢትዮጵያ ከገባበት ጊዜ ጀምሮ ሰዎቼን አልፎ ሊሄድ አልቻለም። ስለዚህ ከእናንተ በኩል መልእክተኛ ይምጣና በላያ ውስጥ አውሮፕላን ማሳረፊያ ይፈልግ በማለት መሳሪያ ካገኙ ሌላ እርዳታ እንደማይፈልጉ ገልጸው ጽፈዋል። ደጃዝማች መንገሻ ጀንበሬ። እንግሊዞች ኬንያና እንግሊዝ ሶማሌ ውስጥ ለአገራቸው እንዳይዋጉ አስረው ያስቀመጧቸውን ኢትዮጵያውያን መሳሪያ በማስታጠቅ በእንግሊዝ ጦር አዝማቾች ስር ወደ ኢትዮጵያ እንዲዘምቱ አደረጉ። ስሙና ስብከቱ ወደ ኢትዮጵያ ይባል እንጂ ኢትዮጵያውያኑ እንዲዋጉ በቅድሚያ የታዘዙት ኢጣሊያኖች የያዟቸውን የእንግሊዝ ቅኝ ግዛት አገሮችን ማስለቀቅ ነበር። ሁሉም ሆኖ ሁሉን አልፈው ኢትዮጵያ ውስጥ ገቡ። መጋቢት 8 ቀን 1933 ዓ.ም. የኢትዮጵያ ነፃ አውጪ ሰራዊት ጅጅጋ ገብቶ ከተማዋን ተቆጣጠረ። ኦጋዴን ውስጥ የነበሩ ኢጣሊያኖች በሙሉ ተሰብስበው ጅጅጋ ላይ ሰፍረው ነበርና የኢትዮጵያ ጦር አጥቅቶ ጅጅጋ በደረሰ ጊዜ የኢጣሊያ ጦር ጅጅጋን ለቆ ካራማራ ላይ መሸገ። በካራማራ መተላለፊያ በር ላይ ከባድ ውጊያ ከተደረገ በኋላ መጋቢት 12 ቀን የኢጣሊያ ጦር ካራማራን ለቆ በመሸሹ ካራማራ በኢትዮጵያ ጦር ተያዘ። መጋቢት 16 ቀን የኢትዮጵያ ነፃ አውጪ ጦር ሐረር ከተማ ገባ። የሐረር ከተማ ሕዝብም ታላቅ የደስታ አቀባበል አደረገለት። ከጦሩም ለአገር ጥበቃ የሚቀረው ቀርቶ ሌላው የኢጣሊያን ጦር በመከታተል ወደ ድሬዳዋ ተጓዘ። የኢጣሊያ ጦር ደንገጎ ተራራን ካለፈ በኋላ መንገዱን ሰባብሮት ስለነበረ ጦሩ ከዚያ ሲደርስ መንገዱን ለመጥረግ ቆመ። መንገዱን ሰርቶ ጨርሶም መጋቢት 20 ቀን 1933 ዓ.ም. ድሬዳዋ ገባ። የኢጣሊያ ጦር ሽሽቱን ቀጥሎ የአዋሽ ወንዝን ከተሻገረ በኋላ ለባቡርና ለመኪና መሻገሪያ ተሰርተው የነበሩትን ድልድዮች በፈንጂ አፈራርሶ ነበር ለመጨረሻ ውጊያ አዋሽ ማዶ መሽጎ የሰፈረው። የኢትዮጵያ ጦር አዋሽ ወንዝን ለመሻገር ድልድይ መስራቱን ተያያዘው። ድልድይ እየሠራ መሆኑን ባሻጋሪ መሽጎ የተቀመጠው የኢጣሊያ ጦር ባየ ጊዜ ምሽጉን እየጣለ ሸሸ። አባራሪው ጦርም በሠራው አዲስ ድልድይ ተሻግሮ አዋሽ ከተማ ገባ። የኢጣሊያ ጦር ወደ አዳማ እንደሸሸ ስለተነገረውም ወደ አዳማ ገሰገሰ። የኢትዮጵያ ጦር አዳማ ሲገባም ሕዝቡ ታላቅ አቀባበል አድርጎለት የኢጣሊያ ጦር ወደ ሞጆ ማለፉን ነገረው። የኢትዮጵያ ጦር የኢጣሊያን ጦር በመከታተል ወደ ሞጆ ተጓዘ። እንደ አውሮፓ አቆጣጠር ማርች 22 ቀን 1941 ዓ.ም. የወጣው ዴይሊ ቴሌግራፍ ጋዜጣ ሲጽፍ የኢጣሊያ ሰዎች የፈረንሳይ ግዛት ወደ ሆነችው ወደ ጅቡቲ በመሸሽ ላይ ናቸው። ምክንያቱም በአዲስ አበባ አካባቢ ከ10 ሺህ እስከ 15 ሺህ የሚሆኑ የኢትዮጵያ አርበኞች በመጠናከራቸው ማታ ከአዲስ አበባ ከተማ ውጪ በመኪና መሄድ አይቻልም፣ ቀንም ቢሆን በአጃቢ ነው ከከተማው የሚወጣው ብሏል። ቤርክባይ ደግሞ ማንኛውም ኢጣሊያዊ ሳምንት ሙሉ ከዋናው ከተማ ውጭ ባለው መንገድ መጓዝ አይችልም ነበር። በከተማው ዳርቻ ያሉ መንደሮች ሁሉ በአርበኞች ወይም በሽፍቶች ተይዘዋል። ማምቤሪኒ በአዲስ አበባ ከተማ ስለሚሆነው መተራረድ ፈርቷል። ከሳምንት በፊት እንደደረሰን በአዲስ አበባ ዙሪያ 35 ምሽግ ተሰርቷል። ከነኚህም ሌላ 7 የተለያዩ ምሽጎች ተሰርተዋል። ምሽጎቹ ሁሉ እሾሃማ በሆነ የሽቦ አጥር ተገናኝተዋል። አፕሪል 4 በእኛ መጋቢት 26 መሆኑ ነው። አንድ መግለጫ ወጣ። መግለጫው ኢትዮጵያውያን ጦርነት ሲያነሱ ለ10 ደቂቃ የሚቆይ ሳይረን ይነፋልና ሴቶችና ሕፃናት በተዘጋጀው የመሸሸጊያ ቦታ ሁሉ እንዲገቡ የሚል ነበር። በአዲስ አበባ ከተማ ውስጥ በግንብ የተሠራው የመሸሸጊያ ቦታ ሁሉ በካርታ ተዘጋጅቶ በግልጽ ይታወቃል። እንደ አልቤርጎ ኢምፔሪያሌ የመሳሰሉት ደግሞ ዙሪያ ክባቸውን በእሾሃማ ሽቦ ታጥረዋል ብሏል። በዘመኑ አዲስ አበባ ከተማ ውስጥ የነበረው ደቡብ አፍሪካዊው ኤሪክ ሮዚንታል እንደገለጸው አርበኞቹ አዲስ አበባ ሲገቡ በሰይፍ እንደሚያርዷቸውና ቤታቸውንም እንደሚያቃጥሉባቸው እያሰቡ ኢጣሊያኖች ፍጹም በሆነ ፍርሃት ተውጠዋል። በየቦታው ምሽጎች ተሰርተዋል። ከተማዋ በእሾሃማ ሽቦ ዙሪያዋን ታጥራለች። የመንግሥት ሕንፃዎችና ጠቃሚ የሆኑ ድርጅቶች ሁሉ በሽቦ ታጥረዋል።
አንዳንድ መንገዶችም ሕዝብ እንዳይተላለፍባቸው ተዘግተዋል ብሎ ጽፏል። እንዲህ ሆኖ እያለ በምስራቅ የመጣው የኢትዮጵያ ጦር እየገፋ አዲስ አበባ አካባቢ ደረሰ። በጀነራል ዊዝሮል የሚመራው ጦር በማግስቱ አዲስ አበባ ለመግባት አስቦ አቃቂ ላይ ሰፈር አደረገ። አቃቂ ላይ ሰፈር አድርጎ ያደረው ጦር ከአቃቂ ተነስቶ ወደ አዲስ አበባ ከተማ ተንቀሳቀሰ። ጦሩ ወደ አዲስ አበባ በሚያመራበት መንገድ ግራና ቀኝ በአዲስ አበባ የነበሩ የኢጣሊያ ምርጥ ወታደሮች በሰልፍ ቆመው ለጦሩ ሰላምታ በመስጠት የሰላም አቀባበል አደረጉ። የኢጣሊያ ባለሞተር ብስክሌተኞች በሞተር ብስክሌቶቻቸው ሆነው ጦሩን እየመሩ አዲስ አበባ አገቡት። መጋቢት 28 ቀን 1933 ዓመተ ምህረት። ብርጋዴር ጀነራል ሞገስ በየነ በጊዜና ፖሊስ መጽሐፋቸው ትዝታቸውን እንዲህ አስፍረዋል። ዕለቱ ቅዳሜ፣ ቀኑ መጋቢት 27 1933 ዓመተ ምህረት ከቀኑ በግምት 7:30 ይሆናል። በአዲስ አበባ ከተማ በተለይም ከምድር ባቡር ጣቢያ ጀምሮ በቸርችል ጎዳና፣ በእቴጌ ጣይቱ መንገድ፣ በግርማዊት እቴጌና በኪንግ ጆርጅ ጎዳና እስከ ገነተ ልዑል ቤተ መንግሥት፣ ዛሬ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ የሆነው፣ ባለው አካባቢ ከፍ ያለ የሕዝብ ሁካታና የሴቶች የእልልታ ድምፅ ይሰማል። ከእኩል ሰዓት በኋላ የእልልታው ድምፅ ከስፍራ ወደ ስፍራ እየተላለፈና እያስተጋባ ከተማውን በሙሉ አዳርሶታል። በተጨማሪም ከላይ በተባሉት ጎዳናዎች የብዙ ተሽከርካሪ መኪናዎች የሞተር ድምፅ ያጉረመርማል። የመኪናው የሞተር ድምፅ ፋሽስቶች ለከተማው ነዋሪ ሕዝብ ኃይላቸውን ለማሳየትና ድል መሆናቸው እንዳይታወቅባቸው ሀፍረታቸውን ለመሸፈን ሲሉ በየጊዜው እንደሚያደርጉት ሁሉ ለፕሮፓጋንዳ በከተማ ውስጥ የሚያዘዋውሯቸው ተሽከርካሪዎች ናቸው የማለት ግምት ቢያድርብንም ተሰምቶ የማይታወቀው የሕዝቡ ውካታና የሴቶች የእልልታ ድምፅ አዲስ ነገር ስለሆነብን ምክንያቱን ለማወቅ ወደ ተባለው አካባቢ ሄድን። እንዳልነውም ሁኔታው ሁሉ የተለዋወጠ ሆኖ አገኘነው። ይኸውም ካሁን በፊት ያላየናቸው ፋሽስቶች ያልሆኑ ካኪ ሸሚዝና ቁምጣ ሱሪ የለበሱ ዝርግ የወታደር የበረሃ ባርኔጣ ያደረጉና ሙሉ የወታደር ትጥቅ የታጠቁ የነጭና የጥቁር የጃምቦ ወታደሮች፣ መኮንኖቹ በግልጽ ጅፕ መኪና ሲሆኑ ሌሎቹ በብረት ለበስ መኪና በኦቶብላንድና በካሚዮን ተሳፍረው በተባሉት መንገዶች ወደ ገነተ ልዑል ቤተ መንግሥት ያመራሉ። የኢጣሊያኖች የመኪና አነዳድ በቀኝ መስመር ነው። እነዚህ ግን ግራ መንገዳቸውን ይዘው ስለሚነዱ ይህም ለተመልካቹ ሕዝብ አዲስ ነገር ሆኖበት ነበር። በከተማውም መንገዶች አንድ የኢጣሊያ ፖሊስ ፖሊሲያ ኮሎኒያሌና አንድ የኢጣሊያ ወታደር ሁለቱ ተቀናጅተው ጸጥታውን ለመቆጣጠር ጠመንጃ አንግተው ከሚዘዋወሩ በስተቀር ሌላ ሲቪልም ሆነ ወታደር ነጭ ኢጣሊያዊ አይታይም። እነዚህም ሁለቱ ጸጥታ አስከባሪዎች እኛን ኢትዮጵያውያንን ሲያዩ ሀፍረት በተሞላበት ስሜት ይገላምጡናል። ምክንያቱም ለካ አዲስ የመጡት ወታደሮች የነጻነት ዋዜማ አብሳሪ መሆናቸውን የተረዳው ኢትዮጵያዊ ሁሉ ነጻነትን የምንቀዳጅበት ጊዜ ተቃረበልን በሚል ስሜት ደስታውን ሲገልጽ በማየታቸው ስለተናደዱና ሀፍረትም ስለተሰማቸው ኖሯል። በተለይም ግርማዊ ጃንሆይ ጎጃም ጠቅላይ ግዛት መድረሳቸውና ከጥቂት ቀን በኋላም ከመናገሻ ከተማቸው አዲስ አበባ ገብተው የነጻነት በዓላችን የሚከበር መሆኑን በግልጽ ስለተነገረ በዚህ ዕለትና ሰሞኑን በከተማ ውስጥ የነበረው ደስታ እስከዚህ ነው ብሎ ለመግለጽ አስቸጋሪ ስለሆነ የነበረ ያስታውሰው ያልነበረም ይገምተው ማለቱ ብቻ ይበቃል ይላሉ ብርጋዴር ጀነራል ሞገስ በየነ።
እኛ አባቶቻችን።
የግራዚያኒ ፋሽስት እብድ ውሾች በኢትዮጵያ ሕዝብ በተለቀቁበት ጊዜ በግፉ ያልተደሰተ አንድ ኢጣሊያዊ መኮንን ነበር። እሱም ሻለቃ ጁሴፔ ራኞ ይባል ነበር ይላሉ ኮሎኔል ዳዊት ገብሩ። ራኞ ከራስ እምሩ ጋር የተማረክነውን የሆለታ ልጆች ይወደንና ያከብረን ነበር። ከሆለታ ልጆች ጋር በፈረንሳይኛ ቋንቋ ነበር የሚነጋገረው። የዘመትኩት ከማርሻል ግራዚያኒ ጋር ስለሆነ ታላላቅ ጀብዱ የሠሩ ጀግኖችን ማየት ችያለሁ። ጥይታቸው ሲያልቅ በጎራዴ ጦርነቱ መሃል ገብተው ሲወድቁም አይቻለሁ። አንድ ትልቅ የጦርነት ግጥሚያ ላይ ኡጋዴን በአንድ ያልታወቀ ቦታ ከዛፍ ላይ እየተተኮሰ ብዙ ወታደሮች ሞቱብን። አንዱ ሹምባሽ ጥይቱ ከዛፉ በኩል መምጣቱን አይቶ አነጣጥሮ ቢተኩስ ሰውየው ከነመትረየሱ ወደቀ። ወዳቂዋ ሴት መሆኗን ያወቅነው በጡቷ እንጂ የለበሰችው የወንድ ልብስ ነው።
ዝናርም ታጥቃለች። ይህን ስናይ የጠላት ወገን ብትሆንም ለጀግንነቷ ክብር በሚገባ በወታደር ሰልፍ ቀበርናት። በኢትዮጵያ ለሀገሩ የሞተ የተሰዋ ብዙ ጀግና አይቻለሁ። በጦር ሜዳ ላይ የተደረገው ጀብዱ ኢትዮጵያውያን ሁሉ የሚያኮራ ነው። እናንተም ለሀገራችሁ ያደረጋችሁትን ትግል በማየት አከብራችኋለሁም እወዳችኋለሁ። ወታደር ነኝ፣ የወታደር ግዳጅ ምን እንደሆነ አውቃለሁ በማለት ከልብ የመነጨ ስሜቱን ገለጠልን። ሻለቃ ጁሴፔ ራኞ ወንድሜ መሸሻ ገብሩን ለማዳን ለ3 ቀናትም ደብቆ አቆይቶ ነበር። የሻለቃ ሾፌር ከአበሾች ጋር ክፉኛ ተወዳጅቷል እያለ ከማሳበቁም አልፎ ይሰልለው ነበር። እንደዚሁም መሸሻን ከቤቱ መደበቁ እንደተደረሰበትና ከፋሽስት ፓርቲው ተጠሪ ኮሎኔል ፖላቪቺኖ ጋር ለመሸሻ ተከራክሮለት እንደነበረ፣ መሸሻ ከተገደለም በኋላ ሰምቶ ከአድራጊው ባለሥልጣን ጋር መጋጨቱን፣ በዚህ ምክንያት በ4 ሰዓት ከአገር እንዲወጣ መደረጉን ሰማን። የኢትዮጵያ ነጻነት በ1933 ከተመለሰ በኋላ በፖሊስ ሰራዊት ውስጥ በምሠራበት ጊዜ በአገር ውስጥ ለቴክኒክ አገልግሎት ተፈላጊ ከሆኑት 500 ጣሊያኖች በስተቀር የቀሩትን ከሀገር ለማስወጣት ሥልጣን ለተሰጣቸው አለቆቼ ረዳት ሆንኩ። ስለዚህ አባቴ ከንቲባ ገብሩ አደራ ልጄ፣ ጣሊያኖች በኢትዮጵያውያን ላይ በደል ቢያደርሱም እኛ ትልቅነታችንን ማሳየት እንጂ ላደረጉት በደል ለመበቀል ብንሞክር ከእነሱ ያልተሻለን ሁነን እንገኛለን በማለት ይመክሩኝ ነበር። ይህንንም ሰብአዊ ምክርና አባታዊ ትእዛዝ በማክበር ጣሊያኖች ሲያዙም ሆነ ከአገር ሲወጡ የጠላት ንብረት ጥበቃ መስሪያ ቤት ተቋቁሞ ስለነበር መስሪያ ቤቱ ንብረታቸውን መዝግቦ ከመረከብ በስተቀር ከእኔም ሆነ ከጓደኞቼ በኩል አንዳችም ጉዳት አልደረሰባቸውም። በ1953 ለዓለም አቀፍ ስብሰባ ወደ ዴንማርክ መሄድ ነበረብኝ ይላሉ ኮሎኔል ዳዊት ገብሩ። ስለዚህ እግረ መንገዴን ሮማ ድሬ ስለነበር የጁሴፔ ራኞን አድራሻ አግኝቼ በስልክ አነጋገርኩት። በጣም ደስ ብሎት እንድንገናኝ ጠይቆኝ ለጊዜው አልተመቸኝም። ስለዚህ በደብዳቤ ብቻ ተወስነን ስንጻጻፍ፣ የታሪክ መረጃ ስንለዋወጥ ቆየን። ከ9 ዓመት በኋላ በ1962 የኢትዮጵያ ምክር ቤት መልእክተኞች መሪ ሆኜ ወደ አሜሪካ ሄጄ ስመለስ ሲሲሊ ታዋርሚና ጋብዞኝ በዓይነ ሥጋ ለመተያየት በቃን። ራኞ በታላቅ አክብሮትና አፍቅሮት ተቀበለኝ። ከዚያ ወደ ተዘጋጀልኝ ሆቴል ወሰደኝና ከራት በኋላ ስላለፈው ስለደረሰበት ሁሉ እንዲሁም ስለ ወንድሜ መሸሻ አሟሟት ሲነግረኝ ከልብ እያዘነ ነበር። ሻለቃ ጁሴፔ ራኞ እንዲህ ነበር ያለኝ። በመጋቢት 6 1929 ኢትዮጵያ ለቅቄ እንድወጣ ታዝዤ ጓዜ ሁሉ ጃንሜዳ ከሚገኘው የጦር ሰፈር መኪናዬ አነስተኛ ስለነበረች በአምቡላንስ ሆኜ ባቡር ጣቢያ ድረስ አጓጓዙኝ። ሙሶሎኒ በሐምሌ 18 1935 ሥልጣኑን ካስረከበ በኋላ ከቤተ መንግሥቱ ሲወጣ ደጃፍ ላይ ተቀብለው በካራቢኔሪ አምቡላንስ አድርገው የሮማን ከተማ አቋርጠው የወሰዱበት መኪና ሞዴል ልክ እኔ አዲስ አበባ ለቅቄ ስሄድ ከተጓዝኩባት መኪና ጋር ተመሳሳይ ነበረች። ይህን ሁሉ የሚሠራው የአምላክ ትእዛዝ መሆኑን ማስታወስ ይገባናል አለና የካቲት 12ቱን እልቂት ያካሄደው የፋሽስቱ መሪ ጉይዶ ኮርቴዜ እንደነበረም አጫወተኝ። እንዲሁም በየጊዜው ራኞ ያጠራቀማቸውን ሰነዶችና ስዕሎች ሲያሳየኝ ከረጅም ጉዞ ገና በመግባቴ ቢሆንም እንቅልፍ ሸሸኝ። በዚያን ሰዓት ስለሞቱትም ስለተረፉትም አወራን። በማግስቱ ከተማውን አዙሮ አሳየኝ። የራኞ ጽሕፈት ቤት ቤተ መዘክር ነበር የሚመስለው። ከኢትዮጵያ የመጣቸው መታሰቢያዎች በየቦታው ተሰቅለዋል። ያ የቀድሞ የኢጣሊያ ጦር ሻለቃ ልዩ ልዩ ስፍራዎችን አስጎብኝቶ በማግስቱም አየር ጣቢያ ድረስ ሸኝቶኝ ተለያየን። ከዚያን ጊዜ ጀምሮ እስከ ዕለተ ሞቱ ድረስ ደብዳቤ መለዋወጣችንን አላቋረጥንም ነበር። ጁሴፔ ራኞ የኢጣሊያ ሰራዊት ሻለቃ ሆኖ ቢዘምትም ፋሽስት አልነበረም። ለኢትዮጵያውያንም ታላቅ አድናቆት ነበረው። ከዚህ ቀጥሎ ያለው ደብዳቤ በሐምሌ 10 1960 የጻፈልኝ ነው ይላሉ ኮሎኔል ዳዊት ገብሩ። ደብዳቤው እንዲህ ይላል። ታሪክ ለሕይወት ትምህርት ምግብ መሆን አለበት። ጦርነት ደስ የሚለው ጦርነት ሜዳ ላይ ባለን ጀግንነት ስንዋጋ በነበረ ጊዜ ነው። በኋላ መትረየሶች፣ አውሮፕላኖች መጡ። በ1904 ሊቢያን በቅኝነት ለመያዝ ለመጀመሪያ ጊዜ በእነዚህ መሳሪያዎች የተጠቀምን እኛ ጣሊያኖች ነን። ወደ ምስራቅ አፍሪካ ከመምጣቴ በፊት የኢትዮጵያን ታሪክ አጥንቼ ነበር። መጽሐፍም ጽፌ ነበር።
የኢጣሊያኖች በኤርትራ ዘመቻ ላይ የመጀመሪያው ግጥሚያና ውጊያ ከ1877 እስከ 1882 በሚል ርዕስ የመጽሐፉን ቅጂ አዲስ አበባ ላይ ለወይዘሮ ስንዱ ገጸ በረከት ሰጥቻቸው ነበር። መጽሐፉ ከ1878 እስከ 1882 ድረስ በየቀኑ የተፈጸመው ወታደራዊ ድርጊት በሙሉ አለበት። ከ1928 እስከ 1933 ድረስ ባለው ጊዜ ኢትዮጵያን እንዴት እንደያዝናት የሚያስረዱ ብዙ ልዩ ልዩ መጻሕፍት አሉ። ይሁን እንጂ ብዙዎቹ ከእውነት የራቁ፣ በስህተትና በማታለል በተነሱ ወሬዎች የተመሠረቱ ስለሆኑ ብዙ ንትርክ ደርሶብናል። በፋሽስት ዘመን የተጻፈው ታሪክ በብዙ ስህተቶችና መሠረተ ቢስ ወሬዎች የተሞላ ነው። ከአዲስ አበባ ወደ ሮማ የተላኩት ዘገባዎች ጭምር በሙሉ እነርሱ የሚፈልጉት ጉዳይ ሁሉ በዚያ በተሳሳተው ውጥናቸው መሠረት መካሄዱን የሚገልጹ ናቸው። ይህ የቅኝ አገሮችን ጉዳይ አለማወቅ ነው። አንድ ያልተገነዘቡት ነገር ነበር። ይኸውም ኢትዮጵያ የአረቦቹን ሊቢያን አይነት አለመሆኗን ነበር። ታጋይ ዶክተር ሎሬንሶ ታዕዛዝ በሕይወት ቢኖሩ የዓለም መንግሥታት ማኅበር የአሁኑ ድርጅት ቀደምት በ1929 በደካማ መንፈስ ተነሳስቶ ጥንታዊ የኢትዮጵያ መንግሥት እንደሆነው ይሁን ብሎ ለኢጣሊያ መተውን ዛሬ ሲያስታውሱት እንዴት በተገረሙ። ደግ አባቶ ከንቲባ ገብሩ የተናገሯቸው የምክር ቃላት በቶሎ ይፈጸሙ ዘንድ ተስፋ እናደርጋለን። ይኸውም ራስ ወዳድነትን መተው፣ በባለጸጋና ድሃ መካከል ያለውን አጥር ማፍረስ፣ በዘርና በሃይማኖት ልዩነት አለማድረግ፣ ሕዝቡን ከድንቁርና ነፃ ማውጣትና ገንዘብን ደግሞ ለማኅበራዊ ኑሮና ምጣኔ ሀብት እድገት በማውጣት መሬት እንድትለማ ፍሬያማ እንድትሆን ማድረግ ያሉትን ነው። ይሄ ነበር የሚያስፈልገው። ማዳም ስንዱና የሆለታ መኮንኖች ጓደኞችዎን በመልካም ነበር የያዝኳቸው። ኢትዮጵያን ስንይዝ በደረሰባቸው ጉዳት ለማጽናናት ያህል። አሁን የማዝነው ያኔ የሚያስፈልጋቸውን በቂ እርዳታ ሁሉ ላደርግላቸው ባለመቻሌ ነው። ውዱና ጀግናው መሸሻ ገብሩ ምንም ቢሆን ሲጋራ እንዲሁም በጥቂቱ ገንዘብ እንዳይጎልበት አደርግ ነበር። ከኃይሉ ገብሩ ጋር እንደ ወንድማማች ነበር። ቤቱ ክበባችን ነበር። እዚያ አብረን በሙዚቃ፣ በዘፈን፣ በዳንስ፣ በጣፋጭ ምግብና መጠጥ እንደሰት ነበር። ስፓጌቲ አልፖሞዶሮ ሳይቀር ይዘጋጅ ነበር። በዚሁ ጊዜ ከሚያማምሩ ቆንጆዎች ከነ ወይዘሮ አበበች ጨርቆሴ፣ እልፍነሽ ዘውዴ፣ አምሳለ ተክለ ሃይማኖት፣ ጣይቱና ፋንታዬ ጋር ተዋወቅን። እንዲሁም ሻምበል ደስታ ወልደ ኢየሱስን፣ ገብረ እግዚአብሔር ውቤንም አወቅኳቸው። ስለ ጀግናው መሸሻ አሟሟት ያሰሙን ወሬ በጣም የተረጋገጠ እውነተኛ ነገር ነው። ለእርሱም አንድ ሐውልትና ከፍተኛ የጀግና ወታደር የክብር ኒሻን ይገባዋል። እኔ እርሱ ወዳጅ ስለነበርኩ ክብር ይሰማኛል። ሞጆን አውቃታለሁ። እዚያ የአንድ ክፍለ ጦር አዛዥ መስሪያ ቤት ውስጥ ነበር የተመደብኩት። ክፍለ ጦሩ በየካቲት ወር 1930 ላይ በጣም ጀግና ግን ዕድል ያልረዳቸው እነ ራስ ደስታ ዳምጠው፣ ደጃዝማች ገብረ ማርያምና ደጃዝማች በየነ መርድ ወደ ነበሩበት ዘምቷል። እነርሱን የገደሉት ጣሊያኖች አይደሉም፣ የተክሉ መሸሻ ሰዎች እንጂ። አዲስ አበባ እንደገባን ወዲያው የሞዓ አንበሳ ዘእምነገደ ይሁዳንና የአጼ ምኒልክን ሐውልቶች እንዲሁም የአጼ ምኒልክን መታሰቢያና ባታ ማርያምንና በውስጧ ያሉትንም መቃብሮች ሁሉ እንድናፈርስ ተፈልጎ ነበር። እኛ ግን ባያሌው ተቃወምን። በኋላ ግን በጥቅምት ወር ራሱ የቅኝ ግዛት ሚኒስትሩ አሌክሳንድሮ ሌሶና መጥቶ ለገሃር አደባባይና በምኒልክ አደባባይ ላይ የነበሩት እንዲፈርሱ ሲያደርግ የባታ መታሰቢያን ብቻ አክብሮ ተወ። ሌላው ጥቁር አውሬ የአዲስ አበባው ጉዊዶ ኮርቴዝ የሚባለው የሲቪል ፋሽስቶች አበጋዝ ነበር። በ12 የካቲት 1929 በግራዚያኒ ላይ ስለተሞከረው አደጋ ምንም የማያውቀውን ሰላማዊ ሕዝብ አሰቃቂ በሆነ ጭካኔ በመበቀል ማታውኑ እንዲፈጁ ያዘዘው። እንዲሁም ከሮማ የወጣው ትእዛዝ እንደ አውሮፓውያን በደንብ የተማሩና የሰለጠኑ ወጣት ኢትዮጵያውያንን ሁሉ ጨርሷቸው፣ ፍጇቸውም የሚል ነበር። የጦር ኃይሎች ከነገሩ ገለልተኞች ነበሩ። በ12 የካቲት ማለዳ በከተማይቱ ዙሪያ ባሉት ኬላዎች፣ ፖስቶ ብሉኮች የተመደቡ ፖሊሶችም የእልቂት ድርጊት ፈጽመዋል። መሸሻ ገብሩ ጓደኞቹ ከተያዙ በኋላ ወደ በረሃ መሸሽ ይችል ነበር። እሱ ግን ከተማ መቆየትን ስለመረጠ ከሮማ የመጡት ነጭ ለባሾች በአገር ሰላዮች ተመርተው እኩለ ሌሊት ሲሆን ያዙት። በማግስቱም የፋሽስት ፓርቲ የፖለቲካ ጽሕፈት ቤት ሹም ወደ ነበረው ኮሎኔል ፓላቪቺኖ ዘንድ ብሄድ አሰቃቂ ነገር ከመስማት በስተቀር ምንም ማድረግ አልቻልኩም። ኮርቴዜን ለመስደብ ሄድኩ። እሱ ከአገር እንደወጣ አደረገኝ። ቢሆንም ነገሩ አላሳዝነኝም። ምክንያቱም በአራዊትነትና በደንቆሮነት ከተፈጸመው ድርጊት ወዲህ እኔና እንደኔ ያሉ ብዙ ጣሊያኖች በአዲስ አበባ መቀመጥ የሚያስፈራ ስለሆነብን ነበር። በአዲስ አበባ ከተማ ከነዚያ ከተወረወሩት የእጅ ቦምቦች በስተቀር በሌላ በሽፍትነት የተፈጸመ ድርጊት አልነበረም። ድሮም ሆነ አሁን እንደተረዳሁት በኢትዮጵያ ግዛት ሁሉም ሰው ሰላማዊ እንዲሆን ከተፈለገ አንድ መሳሪያ ብቻ ነበር የሚያስፈልገው። ይኸውም ሕዝቡ ሥራ ሰርቶ የሚመገበውን እንጀራ እንዲያገኝ ማድረግ። ሌላው በወንበዴዎችና የማይታመኑ ወሮበሎች ላይ ልክ እስኪገቡ ድረስ ኃይለኛ እርምጃ መውሰድ ሲሆን፣ ስለ ሀገር የሚከራከሩትን ግን በማግባባት አስፈላጊው ድረስ መታገስ ያስፈልግ ነበር። የሆነው ሆኖ ጉዳዩ ሁሉ ካለቀ ቆይቷል። የሚቀረን የአገር መንፈሳዊ ሀብት የሆነውን ታሪክ መጻፍ ነው ይል ነበር ሻለቃ ጁሴፔ ራኞ ለኮሎኔል ዳዊት ገብሩ የጻፈው አንድ ደብዳቤ።